በጣም ነው ሽታው ራሱ በጣም ነው የሚያምረው። ማርያምን ሽታው ማለት ነው። እንግዲህ የሰራሁት በምግብ ዘይትና ባሉኝ ዘይቶች ነው እንዳያችሁና፣ ነገር ግን ሽታው በስማም በጣም የሚገርም ሽታ ነው ያለው። የትም ብትሄዱ፣ የትም ስትሄዱ አድርጋችሁ ፀጉራችሁ ላይ አድርጋችሁ ምንም ማትሳቀቁበት፣ ሽታው ጥሩ አይደለም ምናምን ብላችሁ ማትሳቀቁበት ቅባት ነውና። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ የኔ ውዶች? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ምርጥ የመሰለ ይህንን የመሰለ ቅባት ይዤላችሁ መጥቻለሁ እና እርግጠኛ ነኝ ትወዱታላችሁ። አሰራሩን በደንብ አይታችሁ ከዛ በኋላ እስከናጠቃቀሙ ቪዲዮዬን ለመጨረስ ሞክሩ ማለት ነው። እና ደግሞ 2 ደቂቃ፣ 3 ደቂቃ፣ 2 ደቂቃ ነው አይታችሁ የምትሄዱት መሰለኝ እና 2 ደቂቃ ነው average ማሳየት ነገሩ ያው ከ110 በደንብ የሚያይልኝ ያለ ብያለሁ ከዚህም በፊት። እና ለማንኛውም ቪዲዮን እስከ መጨረሻ እዩት፣ ተከታተሉ። ወደ አሰራሬ ስወስዳችሁ በነገራችን ላይ እንደዚህ እንትን ብዬዋለሁ። መጀመሪያ አጥቤዋለሁኝ፣ በደንብ አጥቤዋለሁኝ። አቧራ ነበረበት እና ትላንት እንግድነት ሄጄ የሮዝሜሪ ማአት ነው ተሰጥቶኝ የመጣሁት እና የሄድኩበት አካባቢ በቃ እዛ ዋለ ቅር፣ በቃ እዚህ ጋር ቁጭ ብዬ ብቻ የጸጉሬን ቅባት ልስራ እናም ደግሞ ማከፋፈያ ልክፈት እያልኩ ነበርና ለምን በጣም ብዙ ሮዝሜሪ ያለ እዛ የሄድኩበትና በጣም ነው የገረመኝ። እግዚአብሔርን ስልኬ አጋጣሚ እንዳውም አልያዝኩትም እንጂማ በቃ ለመቅረጽ ራሱ ያው ቀንጨብ አድርጌ እርግጥ መግቢያ ላይ እየቆይኛው እየቆረጥኩ ቀርጫለሁ እና እንዳውም እዛ ራሱ እንግዲህ በሄድኩበት ቅባት ሰርቼላት ነው የመጣሁትና ቅባቴን እያስተዋወቅኩ እገኛለሁ። ያው ኢትዮጵያ ስንኖር፣ ኢትዮጵያ ስንገባ በእርግጠኝነት ያው የቅባት ፋብሪካ እንከፍታለን። ይሳካልሽ በሉ ማለት ነው። ምኞት አይነገርም ለካ ሚስጥር ነው ማለት ነው። እና ለማንኛውም እስቲ እዛ ሰው ይበለን ለማንኛውም እና ከዛ በኋላ ያው ከዚህ በፊት እንደዚህ የሮዝሜሪ እንትን ቅባት ሰርቼ እርጥቡ እንደዚሁ እናቴ ቤት አግኝቼ፣ እናት አለችኝ እዚህ ብያቸዋለሁ እና እዛ አምጥቼ ሰርቼ ነበርና ነገር ግን ብዙ አልቆየብኝም፣ እምክ እምክ ብሎብኛል። ለማንኛውም እሱ እየሰራው ምነግራችሁ ይሆናል። የተጠቀምኩት ግን ቫቲካ ቅባት ነበረኝ። ይሄኛው ቅባት ደግሞ የፍንዱቅ፣ ፍንዱቅ ነው የሚሉት፣ የፍንዱቅ፣ ፍንዱቅ ይሉታል አረቦች እና የእሱ ቅባት ነበረኝ። ከዛ በኋላ ደግሞ coconut oil ነበረኝ። ከዛ እንደነገርኳችሁ ባለኝ ቅባት ተጠቅሜ ከዛ እየተጠቀምኩት እዚች ጋር የምግቡ ዘይት ነው የተጠቀምኩት እና ቅባቱ በነገራችን ላይ ማለት ነው ሽታው የእንትኑ የቫቲካው የ almond ወይም almond ምንድን ነው ብላችሁም ጠይቃችሁኛል። በዚህ አጋጣሚ comment ላይ almond የሚሉት የለውዝ ዘይት ማለት ነው፣ የለውዝ ቅባት ማለት ነው። ከዛ በኋላ ግን እንደዚህ ጣድኩትና በ steam አላደረግኩትም። እዚች ጋ በ steam ያላደረግኩ ከዚህ በፊት በ steam ሰርቼ ነበር እና ከ15 ቀን በኋላ ተበላሸብኝ። እግዚአብሔርን ወደ ታች ቅጥን ነገር አደረገ፣ ወደ ታች እንደ ጥጥ ነገር ሆነብኝ ማለት ነው። እና እዚች ጋ ግን በቃ እሳቱን ቀንሼ በደንብ ነው ጥብስ ያለው። እሳቱን መቀነስ አለባችሁ፣ አረፋ ያወጣል። እራሱ ግን ቅባቱ ሲደርስ ማለት ነው ክልል ብሎ ይወጣላችኋል። ማለት እንደጨረሰ በምን እናውቃለን ራሱ ካላችሁ ማለት ነው። እና ቅባቱ ሲደርስ ግን በቃ ክልል ብሎ ይወጣል። አረፋው ራሱ ድርግም ብሎ ይጠፋል። እዚች ጋ ግን ያው ቅባቱ በጣም አብዝቼ ነው የሰራሁትና ያው ለሁለት ሰው ነው ወይም ደግሞ ለሶስት ሰው፣ ሌላ ሰውም ስላለ የምሰጠው ሰው አለና የምሰጠው ሰው አለ እና ያው ቪዲዮን ደግሞ እስከ መጨረሻ ተከታተሉ። ያው እዚች ጋር የጨመርኩበት የጥቁር አዝሙድ ዘይት ጨምሬበታለሁ። Olive አይደለም፣ እዚች ጋር vitamin E ጨምሬበታለሁ። ሁለተኛ የጨመርኩበት castor oil ነው ማለት ነው። እና castor oil ጨምሬበት እንደዚህ ሰጥቶኛል ማለት ነው። ምርጥ በቃ ሽታው እግዚአብሔርን በጣም ነው የሚያምረው። የሆነ በቃ ሽታው በጣም ነው ደስ የሚለው ማለት ነው። እና ከለሩ ራሱ እንዴት እንደሚያምር እንደዚህ ሰርታችሁ መጠቀም ትችላላችሁ። እና እርጥቡ ካላችሁ ግን እንደዚህ ጥብስ ቢል በቃ እሳት ቀንሳችሁለት ማለት እንዳይበላሽባችሁ፣ ያው ከሁሉም ውጪ እንዳትሆኑ ማለት ነው። እና ለእኔ እንደዚህ እንትን አልኩኝ። ነገር ግን የሰራው ቅባት ይሄኛው ቅባት የተረፈው ደግሞ ለሁለት ሰው አከፋፍለዋለሁ። እኔ ጸጉሬ ቅባት ካልተቀባው እንደነገርኳችሁ በየቀኑ ቅባት ካልተቀባሁት እግዚአብሔርን በጣም ነው የሚያመኝ እና ያው እንደየእንትኑ ነው። ያው ስቀባም ደግሞ አላበዛም በልኩ ማለት ነው። እና እስከናጠቃቀሙ አሳያችኋለሁ። ቤተሰብ እንግዲህ ያው ቅባቱ እኔም ደግሞ ተጠቅሜ የምሰራው ቅባት በነገራችን ላይ ተጠቅሜ ነው ሁሌ የማሳያችሁና ጸጉሬ እንዲህ ነው። ጸጉሬ ትላንትና freeze አድርጌው ነበር። Freeze ያረኩበት መንገድ በጣም ደስ የሚል ነበርና ካልሆነ አንድ ቀን እሰራላችኋለሁ እንዴት እንደፈረስኩት ማለት ነው። ተኮሰዋለሁ ብያን ነበር። ከምተኮሰው በቀላል መንገድ በካልሲ ማለት ነው። በካልሲ ምንድን ነው ያው እኔም ቲክቶክ ላይ አይቼ ነው በዚህ አጋጣሚ እና አንድ ሰው ማለት ነው ያየውን ነገር ሰርቶ መሞከር ግን በጣም ነበር የተመቸኝ ፍሪዙ እና አሁን ራሱ እንደዚህ ያያችሁት እኔ ፀጉሬ ሁለት ቦታ ከያዝኩት ከፈታው በኋላ ፍሪዝ ነው የሚሆነው። ነገር ግን ጠዋት ጠዋት በጣም እንትን ፍሪዙ እንትን ብሎብኝ ስለነበር ሁሌም ፍሪዝ የምትሰሩ ፍሪዝ የምትወዱ ሰዎች ፀጉራችሁን እንትን ስትሉት ፍሪዙን ስታስለቅቁት ውሃ ረጭታችሁ ከዛ ማበጠር እና የእንትን ውሃ የቅርንፉድ ውሃ ተጠቅሜው ነገር ግን ቅባት አልተቀባሁትም ነበር ጠዋት ላይ እና አሁን ከሰዓት ሆኗል። ስለዚህ ትንሽ ደረቅ ማለት ነገር አያችሁት፣ ደረቅ አለ ማለት ነው። ያው ቅባት ካልተቀባችሁት እንደሚያደርቅ ነው በእውነቱ ነገር ማለት ነው። እና ቅባት ስላልተቀባሁት ያው ደርቀዋል። እና እኔ ደግሞ ቅባት ያልተቀባሁት ቅባት እየሰራሁ ስለነበር እሱ ስለምቀባ ያው ምንም አይሆንም ለትንሽ ጊዜ ብዬ ነው። እና ሮዝሜሪው በጣም ነው የሚያምረው። እግዚአብሔርን እንደምትወዱት ተስፋ አደርጋለሁ ማለት ነው። ሁሌም ደግሞ ያው ሮዝሜሪ ለፀጉር እድገት በጣም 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 ትልቅ ጠቀሜታ አለው እና እንደዚህ እየሰራችሁ በቀላል መንገድ እየሰራችሁ መጠቀም ማለት ነው። አሰራሩን ግን በደንብ ካያችሁ በጣም ቀላል ነው። በፈለጋችሁት ነገር መስራት ትችላላችሁ። በነገራችን ላይ አያችሁት በጣም ነው ሽታው ራሱ በጣም ነው የሚያምረው። ማርያምን ሽታው ማለት ነው። እንግዲህ የሰራሁት በምግብ ዘይትና ባሉኝ ዘይቶች ነው እንዳያችሁና፣ ነገር ግን ሽታው በስማም በጣም የሚገርም ሽታ ነው ያለው። የትም ብትሄዱ የትም ስትሄዱ በቃ አድርጋችሁ ፀጉራችሁ ላይ አድርጋችሁ ምንም ማትሳቀቁበት ሽታው ጥሩ አይደለም ምናምን ብላችሁ ማትሳቀቁበት ቅባት ነውና እና ያው እዚህ ጥግ ጥግ ስትቀቡ ምናምን እንዲያድግላችሁ ቫዝሊን ባለፈው ሰርቻለሁ። አሁን ደግሞ ፈሳሹን ሰራው ማለት ነው። ከዚህ በፊት ሰርቻለሁ። ከዚህ በፊትም ሰርቼ የተወሰነ ወዳችሁታል እና ነገር ግን ዛሬ ደግሞ የሰራሁበት መንገድ ይለያል ማለት ነው እና ያው እንደየአሰራሩ እንደየጊዜው ወይም ደግሞ ያላችሁ ሰዓት ምን አይነት ሰዓት ነው፣ እንዴት ልስራው ብላችሁ እንደገና ደግሞ ለሳምንት ማስቀመጥ ትችላላችሁ። ነገር ግን እንደዛ ስታስቀምጡት በእርግጠኝነት ይሸብታል። እውነቱን ስነግራችሁ ማለት ነው። አሁን እንትን ሮዝሜሪው ምንም ነገር ሳይሆን ማለት ደረቁ ከሆነ ችግር የለውም፣ ምንም አይሆንም ደረቁ ማለት ነው። እርጥቡ ከሆነ ግን ውሃ አለው እና ያ ውሃ ደግሞ ግዴታ ግዴታ መድረቅ አለበት። ካልደረቀ ቅባቱ በጣም ነው የሚያበላሸው እና ቅባታችሁ የሰራችሁትን ቅባት ለተወሰነ ጊዜ እንዲቀመጥላችሁ ለሳምንት ለ15 ለምሳሌ ነው ከሰራው አንድ ወር ከምናምን ነው ያኛው ቅባት ማለት ነው። እና ስለዚህ እንደፈለጋችሁ ታክል ጊዜ እንዲቆይላችሁ ግዴታ ስትሰሩት ተጠንቅቃችሁ እንደገና ከቅባታችሁም ውጭ ሆናችሁ ከጉልበታችሁም ውጭ ሆናችሁ ከቅባቱም ደግሞ ውጭ ሆናችሁ ከሮዝሜሪም ውጭ ሆናችሁ እንዳትቀሩ ማለት ነው። ማለት እንደዚያውን ተከድኖ ሲቀመጥ ለምሳሌ ብዙ ልጆች አይቻለሁ፣ ግን እኔ አላቅም። እርግጥ ካሜራ እየቀረጸ ከሆነ አሁን ብዙ ለ15 ቀን አንድ ቪዲዮ አይቼ ለ15 ቀን አስቀምጬው ምንም አልሆነም የሚል ቪዲዮ አይቻለሁና እንደየሰው አሰራሩ ይለያያል። ነገር ግን እኔ ደግሞ በራሴ ስላየሁት ቅባቱ ሸበተ፣ ቅባቱ እንደ ጥጥ ነገር አወጣ እና እንደ ጥጥ ነገር ሲያወጣ በጣም ከባድ ነው እና ጥያቄ ፈጠረብኝ። የእኔ እንደዚህ ሆነብኝ እና ለምንድነው ወይስ ከካሜራ በፊት ተከፍቶ ያንን ነጭ ነገር ስንፍፍ ተብሎ ተደርጎ ወጥቶ ነው ወይ እንደገና ቪዲዮ የተቀረጸው ብዬ ለራሴ ጥያቄ ፈጥሮብኛል። እና ምናልባት ደግሞ ሌሎች ደግሞ የምትሰሩ አላችሁና እውነት ጥሬ ሲሆን በደንብ steam ብቻ ካደረጋችሁት ምንም አክል እንኳን ሰዓት steam ብታደርጉት ለብዙ ሰዓት ለብዙ ለወር ለምሳሌ ለአንድ ወር ብታስቀምጡት ወይም ደግሞ ለ15 ቀን ዝም ብሎ ነክራችሁት ቅባት ብቻ ጨምራችሁት ስታስቀምጡት ምንም አይሸብትም ወይ? ጥያቄ መልስ በ comment ስጡኝ ማለት ነው። እኔ ያው በራሴ ስላየሁትና ከዛ በኋላ ደግሞ እስቲ እንዳይበላሽብኝ በዚህ መልኩ ልሞክረው ብዬ ነው ዛሬ ለየት ባለ መልኩ የሞከርኩት ማለት ነው። ቪዲዮ አላረዝምባችሁም። ከዛ በኋላ ያው ከካሜራ ጀርባ መሳጅ አድርጓለሁኝ። ዛሬ ቪዲዮ አጠር ባረግባችሁ አሰራሩ ትንሽ ረዘም ስላለ ማለት ነው። እና ስለምትከታተሉኝ ደግሞ በጣም አመሰግናለሁ። Like share እያደረጋችሁ አያችሁት። አሁን ሳበጥረው በቃ ራሱ ምንም ምንም እንትን አይልም፣ ራሱ ይበጠራል ማለት ነው። እና እንደነገርኳችሁ ግን ያው ፀጉር እንትን ያው የቁርንፍዱ ውሃ እየተጠቀምኩ ስለሆነ በቃ ጥቅልል ነው የሚለው እናቴ። ግን ትኩስ ቢነካው በእርግጠኝነት ረጅም ይሆናል ማለት ነው። እና የዛሬ ቪዲዮያችን ይህንን ይመስላል። Subscribe፣ like፣ share እያደረጋችሁ አበረታቱን ማለት ነው። የፀጉር style ግን ትላንት wow በጣም ነበር የተመቸኝና በጣም ተመችቶኛል። በጣም ወድጄዋለሁኝ። ብዙ የፀጉር style ኦች መስራት እንችላለን። ሌላ ቦታ ተጠርተን ምናምን ስንሄድ ፀጉራችን እንደዚህ ያሳድገን እና ይህንን ይመስላል እላችኋለሁ። ወዳችኋለሁ። Bye bye። Subscribe አድርጉ፣ like ም አድርጉ፣ share ም አድርጉ። አይከፈልበትም። እሺ፣ አመሰግናለሁ።